ብስምላህ አልሐምዱሊላህ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም ወበዕድ። አሰላሙ ዐለይኩም ወረሕመቱላሂ ወበረካቱ። የዚህ ርዕሳችን ከጥሩ ስነ ምግባራት ውስጥ ሕልምን የተመለከተ ይሆናል። ሕልም ማለት ቻይነት ማለት ነው። ከትዕግስት ከሰብር በለጥ ያለ ነው ደረጃው ማለት ነው። አልሕልሙ የአላህ ሐሊም ከሚለው ስሙ የተወሰደ የተያዘ ነው። ወሚን ሲፋት አልአንቢያ ወአሳሱ አልአኽላቅ የነቢዮች ባህሪ ነው። የስነ ምግባራት ደግሞ መሰረቱ ሕልም ነው። ወደሊሉ ከማል አልዐቅል ሰውየው የተሟላ አቅል መሆኑን የሚያስረዳ ማለት ነው። ባህሪ ምልክት ነው። ወምትላኩ ነፍስ ነፍስን መቆጣጠር። የዐሉ ልመርኡ ቢልኢማኒ ወልኹሉቅ ልሐሰን አንድ ግለሰብ በኢማንና በጥሩ ስነ ምግባራት ነው ከፍ ሊል የሚችለው ደረጃው በሁለቱም አገር። የቁሉ ላሁ ስብሓነሁ ወተዓላ ወልካዚሚነ አልገይዘ ወልዓፊነ አን ናስ ቁጭታቸውን የሚውጡ ሰዎች ብሎ አወሳቸው። አላህ ቻዮችን ሲጠቅስ በቁርአን ውስጥ ሲያወድሳቸው ሰውን ልጅ ይቅር የሚሉ፣ ያስቀየማቸውን ይቅር የሚሉ፣ የበደላቸውን ይቅር የሚሉ፣ ቁጣቸውን ለመመለስ ለመበቀል ለመናገር እየቻሉ ዋጥ የሚያደርጉ አላቸው። ስለዚህ ከሚውጡ ሰዎች ከቻዮች አላህ ያርገን። ትልቅ ደረጃ ነው ማለት ነው። የመጨረሻ ቻይነት፣ ሳብር፣ ታጋሽነት የሆነ ባህሪ ነው ማለት ነው። ኢብራሂም ሲያወሳቸው አላህ ሰይዱና ኢብራሂም ዓለይሂ ሰላም ለሐሊሙን አዋሁም ሙኒብ ብሎ ነው የጠራቸው። በጣም ቻይ ነበሩ ብሎ አላህ በቁርአን አወደሳቸው። ወደ እሱም ተመላሽ ነበሩ ብሎ አላቸው። አልሕልሙ ወሰብሩ ዐላ አልዓዛ ወልዓፍዉ ዐን ዙልም አፍደሉ አኽላቂ አህል ዱንያ ወልአኺራ። ከዱንያም ከአኼራም ካሉት ስነ ምግባራት የበለጠው ሕልም የሚለው ቃል ስነ ምግባር ነው። ቻይነት ማለት ነው። ትዕግስት ማለት ነው። ወነቢዩላህ ኑህ ደዓ ቀውመሁ ሰይዱና ኑሕ ነቢዩላህ ኑሕ ሰዎቻቸውን ዳዕዋ አድርገው ነበረ። ምንድን ነው ብለው መልስ የሰጡት? ይህ ሰው እብድ ነው ብለው ነው ያሏቸው። ተውት ነው ያሉት። ፈሐሊመ አልፈ ሰና ምን ያህል ዓመት ነው የቻሉት? 1000 ዓመት ችለዋል። በመቻል ነው። ወነቢዩላህ ሙሳ ዓለይሂ ሰላም ረመውሁ ቢልጅኑኒ ወአተመሩ ዓለይህ ሊየቅትሉህ። እንደዚሁም ነቢዩላህ ሙሳ ጅኑን ብለውታል ተብለዋል። ለመግደልም ደግሞ አሲረዋል። ፈሐሊማ በመቻል ነው ያሳለፉት። ሌላም ሌላም ስሞችን ሰይመዋል። አይብ ማለት ነው ጥለውባቸው ነበረ። ፈበረአሁ ላሁ ሚማ ቃሉ ወካነ ዐንደ ላሂ ወጂሃ። እነሱ ያሉት ነገር ውሸት መሆኑን አላህ በዛሂር ለሰዎች ገለጸላቸው፣ አሳያቸው። አላህ ባሪያውንና አንቢያዎችን ለመርዳትና ለመጠበቅ ቃል ገብተዋልና የፈለገው አድው ማለት ነው ቢዋሽባቸው ቢያሳድምባቸው አላህ ድልን በመስጠት የጠላት ሴራ ማለት ነው፣ የሐስድ የምቀኛ ወሬ ማለት ነው፣ የውሸታሞች ወሬ ውሸት መሆኑን ለሰው ሳይገልጽ ምንም የሚቀረው ነገር የለም። የገለጸ እያስረዳ ዛሂር ሐቁን እየረዳ እዚህ አንቢያዎች ላይ ይኸው እስካለንበት አሁንም አውሊያዎችን ማለት ነው ዑለማዎችንና ሐቀኞችን አላሁ ስብሓነሁ ወተዓላ በእርዳታው ከነሱ ሆኖ የተዋሸባቸውን ውሸት ሐቅ መሆኑን ሳይገልጽ የሚቀር ነገር አይደለም። ኢና ለነንሱሩ ሩሱለና ወለዚነ አመኑ ብለዋልና ሩሱሎቻችንም ድል እናቀዳጃለን ያመኑትንም ሰዎች አለ። ወከዛሊከ ኑንጅል ሙእሚኒን ነጃ እናወጣቸዋለን፣ እንረዳቸዋለን።
የተዋሸባቸውን በሙሉ እውነት መሆኑን ይፋ እናደርጋለን ብሎ ነው አላሁ ስብሓነሁ ወተዓላ ቃል የገባው። የአላህ ቃል ውሸት የለውም፣ እውነት ነው። እየተተገበረ እየታየ ነው ያለው በዙሪያችን፣ እኛ አንገነዘበውም እንጂ። ረሱል ሰለላሁ ዐለይሂ ወሰለም ስንት ፍትና ነው የደረሰው? ስንት አዛ ነው የደረሰው? ስንት ማላገጥና ማሾፍ ነው? ስንት ውሸት ነው የዘነበው በሳቸው ላይ በኩፋሩ ቁረይሽ። መለኩል ጅባል ቃለ ለሁ إن شئت أطبقت عليهم الأخشبين፣ ሁለቱን ተራራዎች እነዚህ የዋሹብህና አዛ ያረጉን ሰዎች ላላትማቸው ላጣብቃቸው በማለት ስጠይቃቸው إني لأرجو من أصلابهم أن يخرج الله من يعبد الله ብለው ነው ያሉት። ከማህፀናቸው አላህን የሚገዛ ተውሂድን የሚይዝ እንዲፈጠር ፈልጋለሁ ብለው ነው የመለሱት። እንትቃምና ብቀላን አልፈለጉም። وما أرسلناك إلا رحمة للعالمين ብሏቸዋልና። ስለዚህ በሳቸው ፈለግ ስነ ምግባር ልንሄድ ይገባናል። ሐሊም ስለነበሩ፣ አዛኝ ስለነበሩ፣ ባህሪያቸው ሳብር ቻይ ስለነበሩ ያን አድቡ ማለት ነው አላህ አጥፋልኝ አላሉ። እኛ ለምን አየኸኝ ብለን ነው ስድብ እርግማን ውስጥ ሌላ ምንም ሳንደረግ ዙልምና ብቀላ ውስጥ የምንገባው ማለት ነው። ያን ሁሉ ውርጅብኝ ተወርዶባቸው ነው እሳቸው ዱዓ ያደረጉት ለአድዎቻቸው፣ اهدهم يا الله اغفر لهم፣ ምራቸው፣ ሐቁን መንገድ አሳያቸው፣ ማራቸው ብለው ነው ያደረጉት። ለእኛ ለኡመታቸው ምሳሌ ሆነው ነው የሄዱት። ስለዚህ በሳቸው ولكم في رسول الله أسوة حسنة ጥሩ ምሳሌ ናቸው ለእናንተ ረሱል ብሎ ነው አላህ ስብሓነሁ ወተዓላ ያለው። ለእኛ ጥሩ ምሳሌ ነው ያደረጋቸው። በሳቸው ፈለክ አኽላቅ የሄድን ከሆነ ነጃ እንወጣለን ማለት ነው። በሳቸው ባህሪ ስነ ምግባር የሄድን ከሆነ ነጃ እንወጣለን። وأثنى الرسول صلى الله عليه وسلم على من اتصف بالحلم من الصحابة مثل أشج بن عبد بن قيس አወድሰውታል። አሸጅ ዓብድ ብን ቀይስ የሚባልን ሰው ማለት ነው። ምን በማለት إن فيك خصلتين፣ ሁለት ነገሮች በጣም አላህ የሚወዳቸው ነገሮች አንተ ላይ ይታያሉ ብለውታል። ይህም الحلم والأناة ቻይነትና ዝግተኛ ማለት የተረጋጋ ባህሪ ብለው ነው ያወደሱት ያሞገሱት አሸጅ አብድልቀይስ የሚባለውን ሰሓባ። ይሄ ጥሩ ስነ ምግባር መሆኑን ነው የሚያሳየን። ይሄ ባህሪ በዲን ላይ ትልቅ ስፍራ ያለው ባህሪ መሆኑን፣ ጠቃሚ ባህሪ መሆኑን፣ ሸይጣንን የሚያርቅ የሚያሳፍር፣ ቁጭት የሌለው፣ ማንኛውም ነገር ነዳማ የሌለው፣ ስንሰራና ስንተገብር ስንናገር ነዳማ የሌለው መሆኑን በዚህ ባህሪ በቻይነታችን ማለት ነው የተረጋጋን በመሆናችን ኸይሮች ብዙ ኸይሮች የምናገኝ መሆኑን፣ ሸይጣን ቦታ እንደማያገኝ፣ ተረጋግተን መስራት መናገር እንዳለብን ተፈጥሯችን እንኳን ባይሆን ማለት ነው። ምክንያቱም አንዱ የአላህ ስጦታ ነው፣ ተፈጥሮ ነው፣ አብሮት ይዞት የሚፈጠር ነው ብለናል አኽላቅ። ሁለተኛው ተኸሉቅ የምንለው ነው፣ ጥረት አድርገን የምናገኘው ነው ማለት ነው። ጥሩ ስነ ምግባራትን ተምረን ከጥሩ ሰዎች ተምረን ቀስመን ትግልና ጥረት በማድረግ ዱዓ በማድረግ በዛ ባህሪ ለመሄድ ያን ባህሪ በመላመድ የምናገኘው ባህሪ ነው። ስለዚህ እኛም ይህንን ሕልምና አናት ረሱል የወደዱትና ያሞገሱትን ባህሪ የተላበሱትን ባህሪ የያዝነ ከሆነ ምንም ነገር ሀያታችን የተስተካከለ ይሆናል። የሁለቱም አገር ሀያት ነዳማ የሌለው ይሆናል፣ ቁጭት የሌለው ይሆናል፣ ክሳራ የሌለው ይሆናል ማለት ነው። በዚህ ምን ስነ ምግባር ለመኖር ጥረት ያደረግን ከሆነ። ሐዲሱ ሙስሊም የዘገቡት ነው። ወአዕራቢዩን ጀበዘ ሪዳአ ረሱልላህ ሰለላሁ ዐለይሂ ወሰለም፣ አንድ አዕራቢ ባላገር የረሱልን አንሶላ የለበሱትን ጋቢ በመጎተት ማለት ነው አንገታቸው ላይ ሰንበር እንዲወጣ ነው ያደረጋቸው። ይህንን ምን ለማለት ፈልጎ ነው? ምን ፈልጎ ነው ይሄን ያደረገው? يا محمد مر لي من مال الله الذي عندك፣ አላህ ከሰጠህ ከአላህ ገንዘብ እዘዝልኝ ስጠኝ ብሎ ነው ያለው። በጉልበት በመጎተት ማለት ነው፣ በገዛ ልብሳቸው። ፈልተፈተ ኢለይህ ሰለላሁ ዐለይሂ ወሰለም ወሁወ የድሐክ፣ ዞር በማለት እየሳቁ አዩት ፈገግ ብለው። ወአመረ ለሁ ቢዐጣ ሙተፈቁን ዐለይህ፣ እንዲሰጠው አዘዙ ማለት ነው። አልተበቀሉም። ንጉሥ ነኝ፣ ነቢይ ነኝ፣ የበላይ ነኝ፣ የጦር መሪ ነኝ፣ ኡስታዝ ነኝ፣ ዓሊም ነኝ፣ አስተማሪ ነኝ፣ ደረጃዬ ከፍ ያለ ነው፣ የቅያማ ዕለት ሽማግሌ ነው፣ ይሄ ሁሉ ክብር አላህ ሰጥቶኛል ብለው ይሄን አይነት ሰው ነቢይ እንዴት አሚር መሪ የሆነን ሰው እንዴት እንዲህ ያደርጋል ብለው አልተበቀሉም። ትንሽ ስልጣን ካለችን ምን ያህል ነው የምንሆነው? ትንሽ ደረጃ ከተሰጠችን ማለት ነው ምን ያህል ነው የምንሆነው? አሽረፈል ኸልቅ ይሄን ያህል ነበረ የሆኑት ማለት ነው። ሁሌም ይሄ ነው ባህሪያቸው። ወልቁወቱ ፊል ቀልብ وهذا الحديث متفق عليه. والقوة في القلب والثبات على ما كان عليه من الحق። ጉልበት ማለት ብዙ በመናገር ሰው ብቀላ በማድረግ መልስ በመስጠት ምንነትን በማሳወቅ በመታገል አይደለም። በምንድን ነው? በልብህ ነው ጉልበትህ፣ በአስተሳሰብህ ነው፣ በእውቀትህ ነው፣ በቁም ነገርህ ነው፣ በኢማንህ ነው፣ በሰብርህ ነው፣ በቻይነትህ ነው። ሱብሓነላህ፣ እንዴት ትደፈራለህ? በጉልበት በዚህ በዛሂር ባለው ነው ብሎ መታገልና መመለስ ማሸነፍ ይኖርብሃል ብሎ አላለንም አላህ ሱብሓነሁ ወተዓላ። ለመብትህና ለሐቅህ ባለህ አቅም ማለት ነው ብትከላከልና ብታገኝም ማለት ነው። ወላክን ጥሩ ስነ ምግባራት ደግሞ ትልቁ ችሎታና ጉልበት ደግሞ በችሎታህና ባስተሳሰብህ በእዝነትህ በተዋዱ በመተናነስህ መሆኑን አላህ ሱብሓነሁ ወተዓላ ገለጸ። ይሄ ፍትና ነው ማለት ነው። የተኛው ነው ይሄንን ስነ ምግባር ይይዛል ብሎ ለማወቅ ነው። አላህ በያዝከው ሐቅ ላይ መጽናት ይሄ ነው ትልቁ ቁዋ ችሎታ ማለት ጉልበት ማለት። ወላ ዩዝዕጁከ ቀውሉ ጃሂል፣ ተሳስቶ ባንተ ላይ ስሜታዊ ሆኖ ንግግሩን የሚያንጸባርቅህ ሰው ምንም ሳይበግርህ ጸንተህ ሐቁን ይዘህ የተቀመጥክ ያለፍክ እንደሆነ ችለህ ይሄ ነው ጠንካራ ጉልበት አለህ የምትባለው። ስሜታዊ ባህሪውን ተከትሎ አንተን ማንኛውም ተግባር ቢፈልግና ቢናገርህ ያንን ችለኸው ራስህን ተቆጣጥረህ ስታልፍ ቁወተ ነፍስ አለህ የምትባለው አንተ ነህ። ቁወተል ኢማን፣ ቁወተል ሕልም፣ ቁወተል ሰብር፣ የእነዚህ የጥሩ ስነ ምግባራት ኃይልና ጉልበት ችሎታ አለህ የምትባለው አንተ ነህ። በአላህ የምትመሰገነው አንተ ነህ። በሰዎች የምትከበረው አንተ ነህ እንጂ የፈረጠመ ጉልበት እያለኝ ብለህ ጡንቻህን ለሰዎች በማሳየት አይደለም ነው የሚለን ዲናችን ማለት ነው። ወመደሐ ነቢዩ ሰለላሁ ዐለይሂ ወሰለም መን መለከ ነፍሰሁ ዐንደል ገደብ፣ በቁጣ ሰዓት ራሱን የተቆጣጠረን ሰው ነቢዩ አመሰገኑት። ምን ብለው? ለይሰ ሸዲዱ ቢሱርዓ፣ ጉልበትና ጡንቻን በመሰንዘር በማሳየት በመታገል ሰዎችን በመጣል አይደለም ጉልበት ማለት አሉ። ኢነመ ሸዲዱ መን መለከ ነፍሰሁ ዐንደል ገደብ፣ በተቆጣ ሰዓት ራሱን የተቆጣጠረ ሰው ነው ጉልበት ያለው ሰው ማለት ብለዋል። ወልገደቡ ሙፍሲዱን ሊልአኽላቂ ወልአዕማል ወልአቅሊ ወልሙሩአት። ይሄ ገደብ የምንለው ከሰይጣን የተያዘ ባህሪ ነው። እንደ እሳት የሚቀጣጠል ነው። አንድ ሰው ቆሞ ከሆነ ቁጭ በል፣ መድኃኒቱ ይሄ ነው አሉ ረሱል፣ መፍትሄውን ተናግረዋል። እሳት የሰይጣን ባህሪ ነው። የፈለገውን ተናግሮ ሰዎችን እንዲያስቀይም ዘላለም ተቀያይሞ እንዲቀር ተቆራርጦ እንዲቀር ያደርገዋል። ግፊት ያደርግበታል። የእሱ ባህሪ ስለሆነ ዘላለም የሚከስርበት ንብረቱንና ጉልበቱን አፊያውን የሚያጣበትን መንገድ ነው የሚወስደው። በተቆጣ ሰዓት ደም ግፊት ነው፣ ሱካር ነው የሚባባስበት። ቆሽቱና ማለት ነው እንዲያር ነው የሚያደርገው። ጮጋራው እንዲታመም ነው የሚያደርገው። አፊያው በሙሉ እንዲናጋ ያደርገዋል ማለት ነው። አጅሩን እንዲያጣ ያደርገዋል። ከሰዎች እንዲጣላ፣ ሰዎችን እንዲያጣ ያደርገዋል። ስለዚህ ውዱእ ነው መድኃኒቱ። የቁጣ አስከፊነት ማወቅ ማስታወስ። ላፍታ ተመልሰን እንመጣለን። ባረከላሁ ፊኩም። ብስምላህ አልሐምዱሊላህ ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ካፍታ እረፍት በኋላ ተመልሰናል። ወልገደብ ሙፍሲዱን ሊልአኽላቂ ወልአዕማል ምንድን ነው? ይህ ቁጣ አላህ በእኛ ላይ ለፈተና የፈጠረው ተግባር ነው። መጥፎ ሰይጣናዊ ተግባር ነው። ጎጂ አድርጎ የተኛው ነው እስቲ በእኔ መንገድ ችሎ የሚያስቀይመው የሚያስከፋው ነገር ሲመጣ ችሎ የሚያሳልፈው አጅር የሚያገኘው እኔ የሚወደው ደረጃውን ከፍ የሚያደርግለት ለማለት ፈልጎ ነው አላህ። ስለዚህ በዱንያም በአኼራም የሚጎዳን ባህሪ መሆኑን ነው የተገለጸልን። ይህ የቁጣ ባህሪ መድኃኒቱም ምንድን ነው? በአላህ ዘንድ ያለውን አጅር በማሰብ ይህንን ራሳችንን ተቆጣጥረን ማሳለፍ ያስፈልገናል። አተረፍን ማለት ነው። አጅራችን አተረፍን፣ የአላህን ውዴታ አተረፍን፣ ሰዎችንም አተረፍን፣ ሱብሓነላህ ጤናችንም አተረፍን፣ ንብረታችንም አተረፍን ማለት ነው። በተቆጣን ሰዓት ሁሉ የምንፈልገውን የምንተገብር ከሆነ በዙሪያችን ያለው ነገር በሙሉ ጉዳት ላይ እንደሚወድቅ ነው ማለት ነው። ስለዚህ ብዙ ጉዳት ነው የሚያድነን ማለት ነው። ፈዳኢል አልአማል ትልቅ ደረጃ ክብር ያለው ባህሪ ስነ ምግባር መሆኑን መቻል ማለት ነው። ከቁጣ መውጣት የቻልን ከሆነ ጥቅሙ የኛ ነው። በሁለቱም አገር ተዘርዝሮ የሚያልቅ አጅር ጥቅም ነው የምናገኘው ማለት ነው። ክብራችንም እንጠብቃለን። አንድ ሰው ሲቆጣ ምስጢሩን ያወጣል። የቀልቡን ውስጡ ያለውን ነገር የሚያወጣው በተናደደና በተቆጣ ጊዜ ነው። ማንነቱንና ሰብአዊነቱን ክብሩን ሞገሱን የሚያጣው በዚህ ሰዓት ነው። ሱብሓነላህ ምሩአ ይባላል። ይሄ ምሩአ ይባላል። ሰብአዊነቱ ማለት ክብሩ ማለት ነው። ሸረፉ ማለት ነው። ያጠዋል፣ ቻይነቱን ያጠዋል። ስለዚህ አይቡን ያወጣል ማለት ነው። ድክመቱን ያወጣል ማለት ነው። ባለመቻል ሕልምን በማጣት የተነሳ የሕልም ተቃራኒው እንግዲህ ችሎታን ማጣት የሰይጣናዊ ባህሪ ያልነው ብዙ ነገር ዱንያ አኼራን የሚጎዳ ገደብ የሰይጣናዊ ባህሪ ያልነው ቁጣ ነው። ይህንን ባህሪ ለመራቅና ለመጥላት ጥረት ማድረግ፣ አጅሩን በማሰብ ሐሊም ለመሆን ሳብር ለመሆን ጥረት ማድረግ። ቂለ ሊብኑ ልሙባረክ ረሒመሁላህ اجمع لنا حسن الخلق في كلمة واحدة፣ እስቲ በአንዲት ቃል ጥሩ ስነ ምግባርን ግለጽ እንል ተባለ። قال ترك الغضب ብሎ ነው የመለሰው። ጥሩ ስነ ምግባርን የሚያጠቃልል ቁጣ የሆነውን ባህሪ መራቅ ነው ብሎ ነው የመለሰው። የቁጣን ባህሪ መራቅ ነው፣ መጥላት ነው፣ መሸሽ ነው። ይሄን ባህሪ ጭራሽ እርግፍ አድርጎ መተው ነው ብሎ ነው የመለሰው። ሁሉንም ስነ ምግባር ይዞታል ማለቱ ነው ይህ ሰው። فسأل الرجل أن يوصيه النبي صلى الله عليه وسلم፣ ሰውየው ነቢዩን ምከሩኝ አላቸው። ምከሩኝ አላቸው። ምንድን ነው ያሉት? فقال له لا تغضب፣ አትቆጣ ነው ያሉት። ቻይ ሁን ቻል ነው ያሉት። ቁጡ መሆኑን ነቢዩ ሐኪም ጥበበኛ ናቸው፣ አዋቂ ናቸው፣ ነቢይ ናቸው፣ የዋሕይ ባለቤት ናቸው። ይህን ሰው ባህሪ ያውቁት ስለነበረ የሚስማማውን፣ የሚገባውን፣ የሚያስፈልገው፣ የሚጠቅመውን ምክር መከሩት ይላሉ። ከወቅቱና ከጊዜው ጋር ከሰውየው ጋር ምን አይነት ምክር ነው ለሰውየው የሚጠቅመውና የሚያስፈልገው በሚል አይነት ባህሪ ነው ረሱል። ፈጣኖች ናቸው አንቢያዎች። በሰውየው ፍላጎትና ችግር መሻክል አይነት ነው ምክሩን የሚሰጡት ይላሉ። ስለዚህ ለሱም ብቻ አይሆንም፣ ለሁላችንም ይህ ባህሪ ሐሊም የሆነው ቻይነት ባህሪ ትልቅ ጠቃሚ መሆኑን ያስረዳናል። ቁጣ ደግሞ ትልቅ ጎጂ የሆነ ነገር በእኛ ላይ ከባህሪዎች ላይ ይህ ባህሪ መሆኑን ያስረዳናል። አልሕልሙ ፈዲለቱን ሰዕበቱል መናል፣ ትሩፋት ያለው ነው፣ ጥሩ ባህሪ ነው። ግን ማግኘቱ በጣም ያስቸግራል። ቻይነትን ማግኘት በጣም ከባድ ነው። በመቻል ነው፣ በመታገል ነው የምታገኘው። እንዲሁ ዝም ብሎ አይሆንም ነው። بالحلم تجد السعادة والخير፣ ደስታንና ስኬትን ጥሩን ነገር ታገኛለህ በመቻልህ። የፈሪዎች ባህሪ ነው። የአላህን መግፊራ ጀነት ታገኛለህ በሕልም ባህሪ ማለት በዚህ ጥሩ ስነ ምግባር ሰፋህ፣ ዓፍውና ሕልም ይቅር ባይነት ሙሉ በሙሉ ማለት ነው። ወቀሳ ሳታረግ ለአላህ ብለህ መስጠትና ይቅር ማለት ሆደ ሰፊ ሆነ ማለት ነው። እና ስትችል የሁሉንም ኸይር ቅዋ ታገኛለህ። ኃይል ማለት ነው፣ ጉልበት፣ ትልቅ ጉልበት መሆኑን ነው። እንግዲህ ሐሊም አከሌ ሐሊም ነው ማለት ትልቅ ጉልበት አለው ማለት ነው። ሱብሓነላህ። ፈሁወ ሚን ዓላማት ልቁዋ። አንዳንድ ሰዎች ቻይነትን፣ ታጋሽነትን ማለት ይቅር ባይነትን ድክመት አድርገው ሊወስዱት ይችላሉ። ደካማ ነው ብለው አከሌ ሊያስቡት ይችሉ ይሆናል። ይሄ ግን አይደለም። ዲናችን የሚያስረዳን ይሄ ትልቅ ጉልበትና ቻይነት ነው፣ ትልቅ ችሎታ ነው ብሎ ነው ዲን የሚገልጸው። አላህ የሚወደው ሁሉቅ ባህሪ ነው። الحليم يدعى يوم القيامة ليخيره الله ما شاء። ቻይ የሆነ ሰው የቅያማ ዕለት አላህ ምርጫ ይሰጠዋል፣ ያማርጠዋል። የፈለግከውን ይለዋል፣ ሑረል ዐይን ያማርጠዋል። ሱብሓነላህ፣ እስከዚህ ድረስ በዱንያም በፈለገው ያደርሰዋል፣ ስኬታማ ያደርገዋል። من كظم غيظا وهو قادر على أن ينفذه دعاه الله يوم القيامة حتى يخيره من الحور العين ما شاء። ሱብሓነላህ፣ أو كما قال الرسول صلى الله عليه وسلم። حلم الرسول فهو المثل الأعلى። የነቢዩ ችሎታ ምን አይነት ነበረ? ትልቅ በትልቅ ቻይነት፣ በትልቅ ባህሪ፣ በተከበረ ባህሪ ስነ ምግባር ምሳሌ ናቸው ነቢዩ። ወኢነከ ለዓላ ኹሉቅን ዐዚም ነው የሚለው እኮ ሱረቱል ቀለም ታውቁታላችሁ። ትልቅ ስነ ምግባር ላይ ነህ አንተ የሚለው ሁሉንም ይዟል። ሰብራቸው፣ ቻይነታቸው፣ እዝነታቸው ስንቱ ይቆጠራል። ሁሉም ባህሪ አለ የተሟላ ሆኖ ያውም ጉድለት ሳይኖረው። አታ ኢለይህ ረጁሉን اعدل يا ሙሐመድ አላቸው። አስከፊ ነገር በህይወት ላይ ያጋጥማል፣ ፈተና ያጋጥማል በሰዎች ላይ ማለት ነው። ለምን ወጀዐልና ባዕደኩም ሊባዕድን ፊትና አተስቢሩን ወካነ ረቡከ በሲራ። እርስ በርስ ፈተና አድርገናችኋል አትታገሱምን ይላል አላህ። ስለዚህ ፍትሃዊ ሁን ያ ሙሐመድ ነው ያላቸው። ለአሽረፈል ኸልቅ ነው የምለው። ፈቃለ ለሁ ወይለክ ወዮልህ አሉት። መን ያዕድል ኢዛ ለም አዕድል፣ እኔ ፍትሃዊ ካልሆንኩ ማን ነው የሚሆነው ነው ያሉት። ፈቃለ ዑመር አድሪቡ ዑኑቀሁ አላቸው፣ አንገቱን ልምታው በሰይፍ። ፈቃለ መዓዘ ላህ፣ አላህ ይጠብቀን ብለው ነው ያሉት። ተው ይሄን ያህል እያላቸው ማለት ነው። ፍትህ ያዝ፣ ፍትህን አልያዝክም፣ አድሎ ነህ፣ አድሎ ላይ ነህ፣ እያዳላህ ነው ብሎ ነው ያላቸው። ከባድ ንግግር ነው። አስተማሪና ኢማም፣ የአኼራ የቅያማ ዕለት ሽማግሌ፣ የዱንያ የዛ ሁሉ ሰሓባ፣ የዛ ሁሉ እዝነት፣ የዛ ሁሉ ሐቅ፣ የዛ ሁሉ አኽላቅ ችለው የኖሩትን ረሱልን ነው። ይህንን ቃል በሳቸው ላይ ጥሎባቸው ሊበቀሉ መልስ ሊሰጡ አልፈለጉም። ልበቀልልህ መልስ ልስጥ ብሎ ስላቸው ተው ነው ያሉት። እንደውም ለሌላው ሰሃባውን ተከታዩን ይገላል መሐመድ ብሎ ደግሞ ሰው ስሜን ያጥፈው። ሱብሓነላህ። አቡበክርም እንደዚሁ ቻይነታቸው ከፍተኛ ነበረ። ምስጣሕ የሚባል ዘመድ ነበራቸው። አይሻ ስሟ እዛን ጊዜ በዝሙት ወደ ኋላ ቀርታ አንገት ጌጧ ጠፍቶ ማለት ነው። ካወሩት ሰዎች ምስጣህ አንዱ ነበረ።
በረሱል ላይ ይሄን ሐሜት ተናገረ ብለው አቡበክር ሊበቀሉት ፈለጉ። የሚሰጡት ወጪ ነበረ፣ አልሰጠውም ከዚህ በኋላ አሉ። ምንድነው? አላሁ ስብሓነሁ ወተዓላ ቁርአን አወረደ። ወላ ያእተሊ ኡሉል ፈድል ብሎ ቁርአን አወረደ። ትርፍ ባለቤት የሆኑት ሰዎች ኢንፋቅ ወጪ ለማድረግ ለስለተ ረሒም ለማድረግ ኸይርን አልሰራም ብለው መሐላ አያርጉ፣ ወደ ኋላ አይበሉ ብሎ የሚለው ሱራ ሲወርድ በቃ ተመልሻለሁ ነው ያሉት። ቻይ ሆኑ፣ ችሎታ አደረጉ ማለት ነው። ወደ ኸይር ወደ ድሮ ባህሪያቸውና መስጠታቸው ላይ ነው የተመለሱት። አላህ እንዲምረን እንዲችለን እንፈልጋለን ነው ብለው ያሉት። ألا تحبون أن يغفر الله لكم ይላል አላህ سبحانه وتعالى። ይቅር እንዲላችሁ አላህ አትፈልጉምን? እንፈልጋለን ነው ያሉት። ቻሉ ማለት ነው፣ ሰበሩ። አስቀያሚ ነገር ሲሰማ የአላህ ባሪያ ይሄ ነው ባህሪው ማለት ነው። ዑየይና ማለት ነው ለዑመር የዑመር ችሎታም እንደዚሁ ከባድ ነበረ። ፈደኸለ ዐለይሂ ዑየይና እብኑ ሕስን ፈቃለ ለሁ ፈወላሂ ማ ቱዕጢና አልጀዝል፣ በትክክል አትሰጥም አታካፍልም ነው ያላቸው። አሚር ናቸው እሳቸው፣ የፈለጉትን ማሰር መግደል ይችላሉ። ይሄን ቃል ገብቶ በላያቸው ላይ ቤታቸውን ስናገር ፍትህ በአድሎ ነው የምታደርገው፣ ፍትህን አልያዝከም ነው ያላቸው። አትፈርድም በፍትህ አላቸው። ስለዚህ ተቆጡ በዛን ሰዓት። ፈቃለ ለሁ ሑር ብነ ቀይስ የሚባል ሰሓባ ምንድን ነው ያላቸው ሰው إن الله تعالى خذ العفو وأمر بالعرف ብለዋል ብሎ አያቱን አስታወሳቸው። አላህ ይቅር በል፣ ዲን በሚያዘው መንገድ ሂድ፣ በስሜት አትሂድ ብሎ አይደለ እንዲህ ያለው ብሎ ስላቸው ዑመር ደግሞ የአላህ አያት ቁርአን በሚወሳ ሰዓት አያልፏትም ነበረ። ቀጥ ነበር የሚሉት። ሱብሓነላህ ይሰሩበት ነበረ። አላህ እንደዛ ያድርገን። ይሄን ያህል ነበር ሰሃባ ችሎታቸው። አልተበቀሉም። ለአላህ ብለው ይተው ነበረ ማለት ነው። እንግዲህ ሻፊዕይም እንደዚሁ ከአራቱ መዝሀብ ረሒመሁላህ አንዱ ናቸው። መጥፎ ቃል ተናግረዋል ማለት ነው። ለሻፊዕይ መጥፎ ቃል ተናግሯቸዋል። ስድብ ነው የተናገራቸው። ፋሲቅ እስከ ማለት ነው። አጸያፊ ቃል ነው። የአላህ إن كان ما يقوله حق فتب علي፣ ይሄ ሰው የሚለው ቃል እውነቱ ከሆነ ተውባ አድርግልኝ ማረኝ ብለው ነው ያሉት። እውነትም ካልሆነ ማረኝ ብለው ነው ያሉት። ሱብሓነላህ የአላህ ባሪያዎች ተመልከቱ፣ ባህሪያቸው ምን አይነት ነው። ምንም ነገር መልስ አልሰጡም። ዱዓ ነው ያደረጉት። ተቆጥሮ የሚያልቅ አይደለም ታሪካቸው ማለት ነው። በህይወታቸው ለአላህ ብለው የቻሉት ተግባር ማለት ነው። ክስተት፣ አጋጣሚ ምንድን ነው? መበቀልና መመለስ ትችል ነበር እኮ ለዚህ ሰውዬ ብለው አላቸው። ምንድን ነው ያሉት? يخاطبني السفيه بكل قبح وآبي أن أكون مجيبا يزيد سفاهة وأزيد حلما። የማያውቅ ሰው ነው የሚያናግረኝ፣ ስለዚህ እኔ ደግሞ ችሎታዬን መጨመር ያስፈልገኛል ብለው ነው ያሉት። መቻልን መጨመር ያስፈልጋል። ተሳሳችና ስሜታዊ የሆነ ማለት ነው። አንተን በሚያስቀይምህና በሚናገርህ ጊዜ አንተ ችሎታህን መጨመር ያስፈልግሃል፣ እኔም ችሎታዬን መጨመር አለብኝ አሉ። ሰፊህ ነው የሚያናግረኝ፣ የማያቅ ነው የሚያናግረኝ፣ ስለዚህ እኔ እውቀቴንና ችሎታዬን መጨመር ነው የሚገባኝ ብለው አሉ። ስለዚህ በመቻል ይቅር በማለት መጥፎን ነገር በጥሩ በመመለስ ነው መድኃኒት መፍትሄ ልናደርግ የምንችለው። መጥፎውን በመጥፎ ስንመልሰው አይደለም። ከዛ ምንድን ነው ያሉት? ከዑድን ዛደሁል ኢሕራቁ ጢባ ብለው ነው ያሉት። ሽታ ያለው እንጨት ልክ ሲቃጠል እንደሚሸተው እኔም እየተቃጠልኩ ጥሩ መሆን ያስፈልገኛል ብለው መለሱ። ለሰውየውም አልዓሊም ከሸጀር ብለው ነው ያሉት። ሱብሓነላህ፣ ከባድ የሆነ ቃል ተናግረውታል። መልሳቸው ብቀላ ሳይሆን፣ አስቀያሚ ሳይሆን፣ እንደ ራሱ ሳይሆን የመለሱት፣ ዓሊም አዋቂ የሆነ ሰው እኮ እንደ ዛፍ ነው፣ እንደ ግንድ ነው አሉት። ወልዕልሙ ከተመር፣ ዕልም ደግሞ እንደ ፍሬው ነው ብለው አሉት። ወላ ሸአነ ለከ ቢሸጀራ፣ ዛፏን ለምንድን ነው የምትፈልጋት? ግንዷ ጋራ ምን አለህ አንተ ብለው አሉት። ፈኹዝ ተመር ፈዝሀብ፣ ፍሬውን ይዘህ ሂድ ብለው ነው ያሉት። ሱብሓነላህ። እኛም ልክ እንደነዚህ ዑለማ መሻይኾች፣ እንደነዚህ ሊቃውንቶች ምሁራን፣ እንደነዚህ አውሊያዎች የአላህ ባሪያዎች ቻይና ታጋሾች ሳብሮች ከሆንና እንዲህ አይነት በእነሱ ፈለግ የተከተልን ከሆነ፣ እንደዚህ አይነት ጥሩ የሆነን መልስ የሰጠን ከሆነ ዱንያም አኼራ የተሳካልን ሰዎች ልንሆን እንችላለን። ፋይዳውና ጥቅሙን አልደግመውም፣ ቅድም ጠቅሰነዋል። ሕልም ምን ያህል ፋይዳ እንዳለው። ስለዚህ በሰማነው የምንሰራ የምንተገብር አላህ ያድርገን። በሌላ ርዕስ እስክንገናኝ የዛሬውን በዚህ አበቃለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።